በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወንድሞቼና እህቶቼ፣ በዛሬው ዕለት ስለ አዲሱ የካቶሊክ መጽሐፍ ቅዱስ አዲስ እትም አንዳንድ ማብራሪያዎችን መስጠት ፈልገን ነው እዚህ የመጣነውና በመጀመሪያ ደረጃ ሁላችሁንም ካቶሊካውያንና በጎ ፈቃድ ላላችሁ ሰዎች ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ። ይህ ቅዱስ መጽሐፍ ከብዙ ጸሎትና ከብዙ መጠበቅ በኋላ የተገኘ ስለሆነ ለሁላችሁም ትልቅ ደስታ ምክንያት እንደሚሆን አምናለሁ። መጽሐፍ ቅዱሳችንን በሚገባ የበለጠ ለማወቅ እንዲረዳን ጥረት እንድታደርጉም አደራ ማለት እፈልጋለሁ። ስለዚህ አዲሱ መጽሐፍ ቅዱስ አዲሱ እትም ለምን አስፈለገ የሚባሉ ብዙ ጥያቄዎች ይነሳሉ። ከኛ ከክርስቲያኖቻችን ወገን እንዲሁም ደግሞ ከሌሎችም እንደዚህ አይነት ጥያቄዎች ሊነሱ ስለሚችሉ፣ ለምንድን ነው በመጀመሪያ ደረጃ የካቶሊክ እትም ያስፈለገበት ምክንያት? መጽሐፍ ቅዱስ በመጀመሪያ የእግዚአብሔር ቃል ለሁላችንም አንድ ነው። የትኛውም መጽሐፍ ቅዱስ ቢሆን የእግዚአብሔር ቃል ሁሌ አንድ ነውና በዚያ ላይ ምንም አይነት ጥርጣሬ ሊገባን አይገባንም። ምክንያቱም የእግዚአብሔር ቃል ሁል ጊዜ አንድ ነው። ዋናው አስፈላጊ የሆነበት ምክንያት እንደምናውቀው በቤተ ክርስቲያናችን በቀኖና የሚታወቁ የቅዱስ መጻሕፍት ብዛት 73 ስለሆኑ ነው። እስካሁን የምንጠቀማቸው መጽሐፍ ቅዱሶች ደግሞ በእጃችን ያሉት 66ቱ ስለሆኑ በቂ ስላልሆነ እና እንዲሁም ደግሞ በስርዓተ አምልኳችን ሁሉ የምንጠቀማቸው መጻሕፍት ውስጥ ያሉት ጥቅሶችን ማግኘት ስለማንችል ሙሉ የሆነ የመጽሐፍ ቅዱስ እትም እንዲኖር አስፈለገ ማለት ነው። ታዲያ እስካሁን ድረስ ምንድን ነው የምንጠቀመው ብላችሁ ከጠየቃችሁኝ፣ እስካሁን ድረስ እንደምታውቀው የእኛ የቤተ ክርስቲያናችን ዋና ስርዓተ አምልኮ አካል የሆነው ስርዓተ አምልኮ መጽሐፍ ቅዱስንና ቅዱስ ቁርባንን ያጠቃለለ ስለሆነ ብዙ ጊዜ ቅዳሴ በምንቀድስባቸው ጊዜያት ሁሉ የቅዳሴ ንባባት በራሳቸው ልዩ በሆነ መልኩ ተዘጋጅቶ ስለሚገኝ ከመጀመሪያም ጀምሮ በሁሉም ቋንቋዎች ለቅዳሴ የሚሆኑ መጻሕፍት ወይም ንባብ ወይም በላቲን lectionary የሚባለው በራሱ ለቅዳሴ እንዲሆን ተብሎ በዓመት ተከፍሎ ስለተቀመጠና በዚያ መጽሐፍ ስለምናነብ ብዙ ጊዜ እነ መጽሐፈ ጥበብ ወይንም መጽሐፈ ሲራክ ወይንም መጽሐፈ መቃባውያንን ስናነብ በ66ቱ ላይ ስለማናገኝ እና ይህ ብዙ ጊዜ እንደ ችግር ሆኖ አልታየም ነው። እና ግን በኢትዮጵያ አውድ ስንመለከት ግን የቅዳሴ መጻሕፍትም ስርዓተ አምልኮም ጸሎቶቻችንም ውስጥ ያሉ ንባባት በሁሉም ቋንቋዎች ስላልተተረጎሙ የግድ መጽሐፍ ቅዱስ እያንዳንዱ ጥቅስ ወይም ጥምቀት ወይም ሜሮን ወይም የሆነ ስርዓት ሲኖር ወይም ጋብቻ ሲኖር ከመጽሐፍ ቅዱስ ነው የምናነበው እንጂ ራሱን የቻለ ንባብ ወይም lectionary ስለሌለ እንግዲህ በመጽሐፍ ቅዱስ ነው የምናገኘውና እነዛን ጥቅሶችን ስንመለከት በ66ቱ ላይ አናገኛቸውም ማለት ነው። መጽሐፈ መቃብያን ወይም መጽሐፈ ጥበብን ወይንም መጽሐፈ ሲራክን የመሳሰሉትን መጻሕፍት በስርዓተ አምልኳችን ያሉትን በመጽሐፍ ቅዱሳችን ማግኘት አንችልም። በሌሎች ቋንቋዎች፣ በኦሮምኛ፣ በሌሎች ቋንቋዎች አናገኛቸውም እና በዚህ ምክንያት ሙሉ የሆነ መጽሐፍ ቅዱስ አስፈለገ ማለት ነው። ስለዚህም እነዚህን መጻሕፍት በአንድነት አጠቃለው የያዘውን 73ቱን መጻሕፍት በአንድ ጥራዝ ማሳተሙ አስፈላጊ ሆኖ ተገኝቷል። እነዚህ ሰባቱ በተለይ ድህረ ቀኖናዊ የሚባሉ ሰባቱ መጻሕፍት ለምንድን ነው ያልተካተቱ ሲባል ደግሞ በኢትዮጵያ መጽሐፍ ቅዱስ ማህበር ላይ፣ የኢትዮጵያ መጽሐፍ ቅዱስ ማህበር እንደምታውቁት የሁሉም የክርስቲያኖች ህብረት ማህበር ነው። ያ ማህበር ደግሞ ለሁሉም ያማከለ መጽሐፍ እያሳተመ ስለነበረ 66ቱን ነው ሲያሳትም የነበረውና እስከዛ ድረስ ግን በልዩ ጥያቄ መሰረት ለኦርቶዶክሳውያን እና ለካቶሊካውያን በልዩ ጥያቄ መሰረት የየራሳቸውን እትም እንዲያዘጋጁ ፈቃድ ስለሰጠ ነው ማለት ነው። ስለዚህም በዚህ መሰረት 73ቱ መጽሐፍት ታትሟል። ከዚህ በተጨማሪም ደግሞ ብዙ ጊዜ ትልቅና ዋና ወሳኝ የሆኑ ነገሮች ደግሞ በአንዳንድ የመጽሐፍ ቅዱስ እትሞች ምክንያት በሀገራችንም በክርስቲያኖች መካከል እንደ ልዩነት ተብሎ የሚታሰቡ እምነቶችን ወይም ትምህርቶችን ወይም ትክክለኛ ያልሆኑ ትምህርቶችን በመጽሐፍ ቅዱስ ላይ መሰረት በማድረግ የእኛ ሃይማኖትና የእናንተ ሃይማኖት የሚለየው በዚህና በዚህ ምክንያት ነው በማለት ብዙ ጊዜ ክርክሮች ይነሳሉ። የእግዚአብሔር ቃል አንድ ቢሆንም በእትም ምክንያቱም የመጀመሪያ መጽሐፍ ቅዱስ የታተመው በዕብራይስጥና በግሪክ ስለሆነ ዕብራይስጡንና ግሪኩን ያልተጠጋ ትርጉም ብዙ ጊዜ ለስህተት ስለሚያጋልጥ የሃይማኖት የሚያክል ትልቅ ልዩነት ያለው መስሎ ስለሚታየን አንዳንድ ጊዜ በመጽሐፍ ቅዱስ ጠቅሰንም ስንከራከር እንገኛለን ማለት ነው። ስለዚህም ቤተክርስቲያን በተለይ ካቶሊክ ቤተክርስቲያን በዚህ መልኩ በተሻለ መልኩ ወደ ዕብራይስጥና ወደ ግሪክ የተጠጋ ትርጉምን በታወቁ ምሁራን፣ ግሪክና ዕብራይስጥን ጠንቅቆ በሚያውቁ ምሁራን አማካይነት በማዘጋጀት የተሻለ ግንዛቤና በእግዚአብሔር ቃል ምክንያት ሰዎች ክርስቲያኖች መለያየት እንደሌለባቸው ለመርዳትም ጭምርም ነው የተዘጋጀው ማለት ነው። በጣም ደስ የሚል ትርጉም ያለ ነው። እንደምታዩት ትርጉሙ ኤማውስ ትርጉም ይባላል። ኤማውስ ትርጉም የተባለበት ምክንያት አንደኛ መለያ እንዲሆን ነው። መጀመሪያ ደረጃ አዲስ እትም መሆኑን መለያ መሆኑ ነው። ግን ኤማውስ የሚል ቃል በራሱ ትልቅ ትርጉም አለው በመጽሐፍ ቅዱስ ላይ። በሉቃስ ወንጌል ምዕራፍ 23 ቁጥር 13 ላይ ጀምረን ብንመለከት ከትንሣኤ ክርስቶስ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኤማውስ መንገድ ለሚጓዙ ደቀ መዛሙርት ተገናኝቶ የእግዚአብሔርን ቃል በደንብ ያስረዳበትን ሁኔታ ማየት እንችላለን ማለት ነው። ደቀ መዛሙርቱ ከክርስቶስ ትንሣኤ በኋላ እንግዲህ በእርግጠኝነት በትንሣኤ ባለማመን በጥርጣሬ ምክንያት ሁለቱ ደቀ መዛሙርት ወደ ኤማውስ ሲጓዙ በዚያን ጊዜ የእግዚአብሔርን ቃል እርስ በርሳቸው ሲነጋገሩ፣ ስለ ክርስቶስ ትንሣኤ ሲያወሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነሱ ጋር እንደ መንገደኛ ሆኖ ይራመዳል ማለት ነው። በዚያ ቦታ ላይ የእግዚአብሔርን ቃል በሚገባ ያስረዳል። ከዚያ በኋላ ደግሞ ከእነሱ ጋር አብሮ ወደ እነሱ ቤት ይሄዳል። በዚያም ህብስትን አንስቶ ስጋ ወደሙን ይባርካል ማለት ነው። በቤተክርስቲያናችን ስርዓተ አምልኮ ላይ የቤተክርስቲያናችን ስርዓተ አምልኮ የተቀረጸው ከዚህ የመጽሐፍ ቅዱስ ክፍል ነው። ምንድን ነው? እያንዳንዱ ቅዳሴ ሁለት ዋና ዋና ገበታዎች አሉት። ሁለት ዋና ዋና ገበታዎች አሉ። የመጀመሪያው ገበታ ቤተክርስቲያን ጋር የካቶሊክ ቤተክርስቲያን ስትገቡ መጀመሪያ የምታዩት የቃለ እግዚአብሔር ገበታ ነው። የቃለ እግዚአብሔር ገበታ በተለየ መልኩ አሸብርቆ ተስተካክሎ አበባ ተደርጎበት በደንብ ደምቆ የምታዩት አትራኖስ የሚባል ቦታ፣ በዚያ ቦታ የእግዚአብሔር ቃል ገበታ ነው። ሰዎች ከእግዚአብሔር ቃል ገበታ ይመገባሉ፣ ይማራሉ፣ ያውቃሉ፣ እምነታቸውን ማንነታቸውን ያንጻሉ፣ ይማሩበታል። ከዚያ በኋላ ደግሞ የቅዱስ ቁርባን ገበታ፣ ሌላ ገበታ ደግሞ መንበረ ታቦት አለ። የቅዱስ ቁርባን ገበታ ማለት ነው። ይህ እንግዲህ በኤማውስ መንገድም ለሁለቱ ደቀ መዛሙርት ጌታችን መድኃኒታችን ክርስቶስ ቃሉን ሲያስተምር፣ ቃሉን ሲናገር ልባቸው እንደ እሳት ይቀጣጠል ነበር እንጂ ህብስቱን ቆርሶ ስጋ ወደሙን ቆርሶ እስካበላቸው ጊዜ ድረስ ጌታችን ክርስቶስ ማን እንደሆነ አላወቁም ነበረ። ገና ልባቸው ወይ ዓይናቸው አልተከፈተም ነበረ። ትንሣኤ ክርስቶስ መሆኑን ገና አልገባቸውም ነበረ። ስለዚህም ቃልና ቅዱስ ቁርባን የኢየሱስን የማወቅ ሙላት ይሰጡናል ማለት ነው። ቃል ብቻውን አይደለም ያንን ግልጸት የሚሰጠው ቅዱስ ቁርባን፣ ያ ቃል ስጋ ሲሆን ማለት ነው። እንግዲህ አያችሁ፣ ይቺ ቃል የምትል ትልቅ ትርጉም ያለው ቃል አለ በእኛ በዕብራይስጥም በግሪክም ማለት ነው። የእግዚአብሔር ቃል በመጀመሪያ በእግዚአብሔር ዘንድ የነበረ ነው። እሱ ራሱ ቃል ነበረ፣ እሱ ራሱ እግዚአብሔር ነበረ ይላል ዮሐንስ ወንጌላዊ ማለት ነው። ስለዚህ ያ ቃል ወደ እኛ ሲመጣ የበለጠ እግዚአብሔርን ማወቅ የሚገባንን ያክል ያወቅነው ቃሉ በገለጸልን መሰረት ነው። ወልደ እግዚአብሔር የሆነው ቃል የሆነው ኢየሱስ ክርስቶስ በገለጸልን መሰረት እሱ ቃል ነበረ በመጀመሪያ ይላል። ስጋ ስለብስ ነው የበለጠ ቅድስት ሥላሴ አብ፣ ወልድ፣ መንፈስ ቅዱስ እነማን እንደሆኑ በደንብ የነገረን ማለት ነው በተግባር። ከዚያ በኋላ ደግሞ በስጋ ወደሙ ነው የበለጠ የራሱን ማንነት የገለጸልን ማለት ነው። ስለዚህ ቃል ዝም ብሎ የሚነበብ ታሪክ ሳይሆን ክርስቶስ ራሱ ነው፣ እግዚአብሔር ራሱ ነው። ያ ቃል ስጋ የለበሰ ወልደ እግዚአብሔር ነው። በእኛም ሕይወት ውስጥ እያንዳንዱ የእግዚአብሔር ቃል ሰምተን ብቻ ሳይሆን ያ ቃል በእኛ ልብ ውስጥ ገብቶ ስጋ ካልለበሰ፣ ከእኛ ጋር ካልተዋሃደ፣ የእኛ ስጋ ካልሆነ፣ የእኛ ማንነት ካልሆነ ውጤት የለውም ማለት ነው። ራሳችንን ከሆነ ስለዚህ የሆነው ማለት የሰማነውን ቃል ካልሆንን በእርግጥም አንለወጥም ማለት ነው። ስጋ መልበስ አለበት። ወልደ እግዚአብሔር በእመቤታችን ውስጥ ገብቶ ስጋ እንደለበሰ ሁሉ ወልደ እግዚአብሔር በእኛ ውስጥ ገብቶ በቃል አማካኝነት በእኛ ውስጥ ገብቶ በእኛ ውስጥም ስጋ መልበስ አለበት። ያ ደግሞ የእኛን ስብዕና ይፈጥራል፣ የእኛን ማንነት ይፈጥራል፣ የእኛን አቋም ይፈጥራል፣ የእኛን እምነት ይፈጥራል፣ የእኛን አካሄድ፣ የእኛን ማንነት ይፈጥራል ማለት ነው። ስለዚህ ቃል ሕይወት አለው፣ ሕይወት ነው። የእግዚአብሔር ቃል ለእኛ ሕይወታችን ነው። ስለዚህም ነው እንግዲህ ይህንን ትልቅ ምስጢር ለማስታወስ ማለት ነው ስለ ኤማሁስ ስናስብ ኤማሁስ ማለት የእኛ የደቀ መዛሙርት ጉዞ ነው። የእኛ የተጠራጣሪዎች ጉዞ ነው። የእኛ የአቋም ያልወሰንን ሰዎች ጉዞ ነው። በዚያ ቦታ ላይ ጌታን ብንጋብዝ፣ ጌታ ወደ እኛ ቤት ቢገባ፣ ከእኛ ጋር ቢበላና ቢጠጣ እርሱ የእኛን ማንነት ሙሉ በሙሉ ይቀይረዋልና ከዚያ በኋላ የእሱ ቃል እንሆናለን። ያ ቃል ስጋ ይለብሳል ማለት። ስለዚህ የኤማሁስ ደቀ መዛሙርት አማካይነት ይህንን መጽሐፍ ቅዱሳችንን ስንሰጥ ሁላችንም ቃሉ በእኛ ሕይወት ውስጥ ያለውን ስፍራ ለመስጠት ነው። ስለዚህ ሁላችንም ክርስቲያኖች ለቃል ታማኝ መሆን ይገባናል። ቃሉን ሳንሰማ ስጋ ወደሙ መቀበል አንችልም። ስጋ ወደሙ ያለ ስጋ ወደሙ ደግሞ ቃል ብቻውን እኛን ክርስቶስን እንድናቅ አያደርገንም። ሁለቱ እርስ በርሳቸው የማይነጣጠሉ አንድና አንድ የሆኑ ናቸው ማለት ነው። በዚህ ምክንያት እንግዲህ ይህንን በማስታወስ ይህንን ቃል በሚገባ እንድታጠኑ እንድታሰላስሉ አደራ ማለት እንፈልጋለን። በሚገባ ደግሞ ይህንን ነገር የእግዚአብሔርን ቃል ደግሞ በምትችሉት መንገድ ሁሉ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለአካባቢያችሁ፣ ለጓደኞቻችሁ እንድታስተላልፉ አደራ ማለት እንፈልጋለን። እንግዲህ ቤተክርስቲያን ይህንን ደረጃ አድርሳለች። የመጀመሪያ የመጽሐፍ ቅዱስ እትሙ ደርሶልናል። መጽሐፍ ቅዱስ አሰራር ደንብ መሰረት የመጀመሪያ እትም የሚታተመው 5000 ነው ብያችኋለሁ። ይህ 5000 ያከፋፈልነው በየሀገረ ስብከቱ ደረጃ ነው። በሀገረ ስብከት ደረጃ ባሉት ቁምስናዎቻችን ብዛትና ባሉን ካህናትና ገዳማውያን ደረጃ ነው ያካፈልነው። የመጀመሪያውን እትም ዋና target ያደረግነው ቁምስናዎቻችንን በስርዓት አምልኮ እንዲያነቡት እንዲሁም ደግሞ የታወቁ የቤተክርስቲያን አባቶችን፣ እናቶችን እና እነሱ አንብበው አስተያየት የሚሰጡት ሰዎች ጋር ነው የደረሰው ማለት ነው። እነሱ የሰጡት አስተያየት ግብዓት ከወሰድን በኋላ ይህንን ደግሞ ወደ የቁምስናዎች ካዳረስን በኋላ የቀሩት ቅጂዎች በኢትዮጵያ የካቶሊክ መጽሐፍ ቤት እናስቀምጣለን። ምዕመናን ከዛ መግዛት ይችላሉ። ግን የበለጠ ደግሞ በብዙ ኮፒ የምናሳትመው በሁለተኛ እትም ነው። በዚያን ጊዜ ለሁሉም ምዕመን የሚደርስ ማለት ነው። ለሁሉም ምዕመን የሚደርስ በተለያዩ ቅርጾችና በተለያዩ ደረጃዎች ይታተማሉ። የኪስ መጽሐፍ ቅዱስ ይኖረናል፣ መካከለኛ ይኖራል። የቅዳሴና ለስርዓተ አምልኮ የሚጠቀሙ መጽሐፍ ቅዱሶችን እናሳትማለን እንደየ አስፈላጊነቱ ማለት ነው። የመጽሐፍ ቅዱስ ማህበር ትልቅ አስተዋጽኦ ለእኛ አድርጎልናል። እንደ መጽሐፍ ቅዱስ ሕግና ደንብ መሰረት የመጀመሪያ እትም 5000 ብቻ ነው የሚታተመው። ምክንያቱም ምናልባት የማሽን ችግር ወይም የህትመት ችግር ወይም የኮምፒውተር ችግር፣ ሌሎች ችግሮች ሊኖሩ ስለሚችሉ ከታዩ በኋላ የበለጠ ለማሳተም እንድንችል ማለት ነው። ሁላችንም ክርስቲያኖች እና በጎ ፈቃድን ያለን ሁሉ እያየን እያነበብን የበለጠ ከዚህ በተሻለ መልኩ በሁለተኛ እትም፣ በሶስተኛ እትም፣ በአራተኛ እትም የሚሻሻሉ ነገሮችን እያየን ወደ ጽሕፈት ቤታችን ወይም ወደ ዋና ይህንን በሚያስተባብር ጽሕፈት ቤት እየላክን እዚህ ጋር ይሄ ጎሏል፣ ይህ መስተካከል አለበት የምትሉትን አስተያየቶቻችሁን ሁሉ እንቀበላለን። የሚቀጥለውን እትም ለማዘጋጀት ጥረት እያደረግን ነው ማለት ነው። ከዚህ ጎን ለጎን ደግሞ የአዲስ ኪዳን ክፍል ደግሞ ባለፉት ወራት ውስጥ በድምፅ ጭምር ተዘጋጅቶ ቀርቧል። ይህ የድምፅ ቅጂ በሚገባ ተጠናቋል። በዘመናዊ መሳሪያ በቴክኖሎጂ ተዘጋጅቶልናል። ይህንን ከአርትዖ በኋላ ለምዕመናን ይቀርባል። በተለይም መስማት ለማይችሉ፣ ማንበብ ለማይችሉ ሰዎች የሚሆን ቃል ነው ማለት ነው። ያንን ቃል በአውዲዮ አማካይነት ለእናንተ ይቀርብላችኋል ማለት ነው። ትንሽ ጊዜ ይፈጅ ይሆናል እስከሚስተካከል ድረስ። ከዛ በኋላ የአዲስ ኪዳን ቅጅም ወዲያው ተዘጋጅቶልናል። በትልቅ ፍጥነት ነው የተደረገው። ይህንንም ደግሞ አይተን በእያንዳንዳችን ሞባይሎቻችንም ላይ ልንመለከት እንችላለን ብዬ ተስፋ አድርጋለሁ። ለዚህ ሁሉ ለረዱን ሰዎች ሁሉ በቤተክርስቲያን ስም ከፍ ያለ ምስጋና እናቀርባለን። ይህንን ትርጉም ያዘጋጁትን የትርጉም የካቶሊክ ቤተክርስቲያን ምሁራንን በተለይም ክቡር ዶክተር አባ ዳንኤል አሰፋን እና የእሳቸውን የትርጉም ቡድንን ከልብ እናመሰግናለን። ሌሎችም በዚህ ስራ የተሳተፉትን ምዕመናንን በሙሉ ከልብ እናመሰግናለን። የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን ስፖንሰር በማድረጉ ከልብ እናመሰግናለን። ወደፊትም ለሚደረጉ ህትመቶች እያንዳንዳችን በሚቻለን መንገድ ሁሉ ድጋፍ እንድታደርጉ አደራ ማለት እፈልጋለሁ። ቃሉ የሁላችን የህይወታችን መመሪያ እንዲሆን መትጋት ይገባናል። የእግዚአብሔር ቃል ህይወታችንን ያንጽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።